ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀረግ ቲዩብ ተከታታዮች፣ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዲሁም ደግሞ ኤርትራውያን እንዴት ናችሁልኝ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ዛሬ በጣም ቀላል የሆነ vegetable cheese አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። በጣም ቀላል ነው። ቪዲዮን እስከ መጨረሻው እያያችሁ subscribe፣ like፣ comment፣ share እያደረጋችሁ አበረታቱኝ። ለምታበረታቱኝም ከልብ ነው የማመሰግነው። ወደ አሰራሩ እናልፍ። እዚህ እንደምትመለከቱት በቀሎ አለኝ። የቆርቆሮን የተጠቀምኩት የበቀሎ እሸት፣ ዘይቱን አለኝ። የፈረንጅ ቃሪያ ሁለት አይነት አለኝ፣ በቀዩም በአረንጓዴውም፣ እንዲሁም ደግሞ ካሮት አለኝ። እንዳያችሁት አንድ ካሮት የተጠቀምኩት። 5 حبة جبن ኬሪ አለኝ። Three cows cheese አለኝ፣ ወይም ደግሞ በአረበኛ بقرات تلات ይሉታል በአረበኛ። ዘይት ዘይቱን አለኝ ወይ የወይራ ዘይት። እነዚህን ብቻ በመጠቀም በጣም ቀለል ያለ ቁርስ ማዘጋጀት እንችላለን። በጣም ቀላል ነው። በጣም ጣፋጭ ነው። ትወዱታላችሁ። እዚህ ጋር ሁለቱንም cheese ኦች በአንድ ላይ አዘጋጃቸዋለሁ። ሁለቱንም በአንድ ላይ በደንብ አድርጌ አዋህዳቸዋለሁኝ። ይሄ ነው the three cows cheese የሚባለው ወይ የሶስቱ አይነት ላሞች cheese ነው። በጣም ቆንጆ ነው። ትንሽ በአንድ እጄ ካሜራ ስለያዝኩኝ ያው በደንብ ሳዋህድ ካሜራው ምናልባት ጥርት ላይላችሁ ይችላል። በደንብ አድርጌ እንደዚህ አዋህጀዋለሁ። በእንደዚህ መልኩ ይሄን ካዘጋጀው በኋላ በጎን መጥበሻችን እናመጣለን። መጥበሻ ካመጣን በኋላ ዘይት ዘይቱን ወይ የወይራ ዘይት በደንብ አድርገን እንጨምራለን። እኔ በርከት አድርጌ ስለሰራሁኝ ፍሪጅ አስቀምጣለሁ። እናንተም ማስቀመጥ ትችላላችሁ፣ አይበላሽም። በወይራ ዘይት ከሰራችሁት ፍሪጅ አስቀምጣችሁ በምትፈልጉበት ሰዓት እያወጣችሁ መመገብ ትችላላችሁ። በጣም ቀላል ነው። ከዛ እንደዚህ ካደረኩ በኋላ ጀዘሬን ወይም ደግሞ የካሮቴን እጨምራለሁኝ። እንደዚህ በደንብ አድርገን እንጠብሳለን። እንደዚህ ከጠበስን በኋላ በነገራችን ላይ እሳታችሁን እንትን አድርጉት፣ በጣም high ማድረግ የለባችሁም። መካከለኛ ላይ አድርጉት፣ ቀነሳ አድርጉት። በኋላ ላይ ይሄ ካሮቱ በደንብ ከጠበሳችሁት ከሞተ crispy ነገር አያመጣም። Crispy እንዳመጣ ስለምፈልግ በደንብ እሳት አላስመታው ማለት ነው። ከዛ ሁሉንም ኩዳሮች ጨመመርኳቸው አንድ ላይ ሁሉንም እንደዚህ በደንብ አድርጌ አዋህዳቸዋለሁ። በነገራችን ላይ بصل أخضر ወይም ደግሞ የነጭ ሽንኩርት ቅጠሉ ካላችሁ እሱን ጨምሩ። እኔ ስለሌለኝ ለዛሬው አልጨመርኩም። በተረፈ በጣም ትወዱታላችሁ። ቀላል ነው። እንደዚህ በደንብ ካዋሃድን በኋላ ትንሽ ለ2 ለ3 ሰከንድ ከጠበስነው ሞቅ ካለ በኋላ እናጠፋዋለን ማለት ነው። በጣም እንትን ሳይልብን እናጠፋለን እሳታችንን። እሳታችንን ካጠፋን በኋላ ያዘጋጀነውን cheese ኣችን እዚህ ላይ እንጨምራለን። በጣም ቀላል ነው ጓደኞች፣ የምሬ ነው። ሞክሩት ሞክሩትና ሀረግ ለምንድን ነው በሉኝ። ከዛ ወቀስኝ። በጣም ቆንጆ ነው። እንደምትወዱት ደግሞ አልጠራጠርም። Cheese ኣችን እንጨምራለን። Cheese ከጨመርን በኋላ እሳት ሙሉ በሙሉ እናጠፋለን። Cheese ኡ እሳት አያስፈልገውም። ሁለት አይነቱን cheese جبن ኬሪ እና የሶስት አይነት ላሞቹ የላሞች ነው ላሞች የሱን جبن የተጠቀምኩት እንዳያችሁት። ከእሱን በደንብ አድርገን ካዋሃድን በኋላ እንደዚህ በምታዩት መልኩ አዋህጄ ጨርሻለሁ ማለት ነው። አሁን ወደ ማዕድ ገበታ እናዘጋጀዋለን፣ እንቀምሰዋለን። በነገራችን ላይ ጨው አልጨመርኩም፣ ምክንያቱም የሶስቱ ላሞች cheese ኡ ማለት ነው፣ የሶስቱ ላሞች የሚለው እሱ የእሱ cheese እንትን አለው፣ ጨው አለው። ጨዋማ ስለሆነ ጨው አያስፈልገውም። ሌላ ቅመም ምንም የሚያስፈልገው ነገር የለውም። በፈለጋችሁት አይነት መመገብ ትችላላችሁ። ስትፈልጉ በዳቦ፣ በቂጣ፣ በ خبز መመገብ ትችላላችሁ። ባገኛችሁት ቤታችሁ ባለው በጣም ቀላል ነው። እኔ በእንደዚህ መልኩ ለቁርስ አዘጋጅቻለሁ። የዛሬ ቁርሳችን ይህን ይመስላል። እንደምትወዱት ደግሞ አልጠራጠርም። Subscribe ያላደረጋችሁኝ subscribe አድርጉኝ። Subscribe ስታደርጉ ደግሞ የደወል ምልክቷን all የምትለዋን መጫን አትርሱ።
እንዲሁም ደግሞ ወዳችሁና ፈቅዳችሁ subscribe ለምታደርጉኝም በጣም ነው የማመሰግነው። የዛሬው የቁርስ አዘገጃጀቴ ይህን ይመስላል። እኔ በ toast እንደዚህ አድርጌ አዘጋጃለሁ ወይ በዳቦ በጣም ይጣፍጣል። የእውነት እንዳያመልጣችሁ ቅመሱት። እንደምትወዱት ተስፋ አደርጋለሁኝ። ሰርታችሁ ሞክራችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዛሬውን በዚህ ላይ ጨርሻለሁ። በሌላ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye።